Hi፣ ዛሬ ስለ አዲስ ዓመት አንዳንድ ነጥቦችን መናገር እፈልጋለሁ። አዲስ ዓመት አምስት ነጥቦችን ባይ ደስ ይለኛል። የመጀመሪያው አምና ይዘናቸው የመጣን የማያራምዱ አስተሳሰቦች ሊኖሩ ይችላሉ። ሁለተኛ፣ አምና ዓላማ የሌለው ህይወት ኖረን ሊሆን ይችላል። ሶስተኛ፣ አምና የ365 ዓመታት የ365 ቀናት ውጣ ውረድ አሳልፈን ሊሆን ይችላል። አምና አራተኛ ያለፈ የስኬት ዓመት ሊሆን ይችላል። አምስተኛ አምና የባከነ ጊዜ ወይም ዓመት ሊሆን ይችላል። አምስቱን ብናያቸው ጥሩ ነው። አንደኛ፣ የማያራምዱ አስተሳሰቦች ይዘን ከሆነ አምና ያሳለፍነው ምን ይጠበቅብናል? ባጭሩ ያንን ማቆም፣ positive እና progressive የሆነ አስተሳሰብን መገንባት፣ መጀመር፣ መማር። አምና ካላራመደን ዘንድሮ የሚያራምደን ሀሳብ ይዞ መራመድ ግዴታ ነው። ሁለተኛ፣ ዓላማ የሌለው ህይወት ይላል። ዓላማ የሌለው ህይወት አሳልፈን ከሆነ ቆም ብሎ ማሰብ ነው። ዓመት ስለተለወጠ እኛ አንለወጥም። ራስን የመፈለግ፣ ራስን የማወቅ፣ ራስን የማስተማር ጊዜ እንዲሆን ነው ይሄ መጪው ዓመት መታሰብ ያለበት። ዓላማ ካልነበረ ዓላማን ፈልጎ ማግኘት የግለሰቡ ኃላፊነት ነው። ሶስተኛ፣ አምና 365 ቀናት ውጣ ውረድ ከነበረ፣ ፈተናዎች ከበዙብን ከዛ ምን ተማርን? የጎደለን ክህሎቶች መረጃዎችን ይዘን አሁን የተሻለ ጊዜ እንዲኖረን መስራት ነው ትልቁ ነገር። ያ የጎደለ ነገር ምን አለ? የጎደለን ክህሎት፣ የጎደለን መረጃ ምንድን ነው? ያን ይዘው አዲሱን ዓመት ይዞ መቀጠል ይቻላል። አራተኛ፣ ያለፈ የስኬት ዓመት ከሆነ በጣም ደስ ይላል። ስኬት ላይ ያሳለፋችሁ ሰዎች እንኳን ደስ አላችሁ ነው የምለው። ግን ባለፈው ስኬት ላይ ብቻ በኩራት ስንተቀምጠን አዲሱን የምንቀበል ከሆነ መጪው ምንድን ነው? መጪውም አዲስ ትግል፣ አዲስ ራዕይ፣ አዲስ ስራ ስለሚያስፈልገን በዛ ላይ ብቻ እንዳንቆም ትልልቅ ግቦችን መንደፍ፣ ከአምና የተሻለ ከፍ ያሉ ግቦችን መንደፍና መተግበር ይጠበቅብናል ብዬ አስባለሁ። አምስተኛ፣ የባከነ ጊዜ ዓመት። አምና በጣም የባከነና ያልተጠቀምንበት ጊዜ ከሆነ ምን እናድርግ? እንግዲህ ጊዜ በጣም በጣም ትልቅ value ያለው ነገር ነው፣ ስለማይመለስ አሁን ከነበረው ክስተት ተምረን እንዳይደገም የጊዜን value በይበልጥ የምንረዳበት እንዲሆን ይገባል ብዬ አስባለሁ። የዘመናት መለዋወጥ ብቻውን እኛን አይቀይረንም። መልካም አዲስ ዓመት።